ተመልካቾቻችን፣ እንደምን ቆያችሁ? ሳምንታዊው ነጸብራቅ ዝግጅታችን ተጀምሯል። በዛሬው ዝግጅታችን ሁለት ርዕሰ ጉዳዮች እናነሳለን። አስቀድመን እንደሚታወቀው ኢትዮጵያ እየመከረች ነው። በተለይ ደግሞ በአዲስ አበባ የተካሄደውን የአጀንዳ ልየታን በተመለከተ እናነሳለን። እንደዚሁም ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር የሚገኘው ኤፍኤም አዲስ 97.1 ከተመሰረተ 24ኛ ዓመቱን በተለያዩ ዝግጅቶች እያከበረ እንደሆነ ይታወቃልና ይህንን በተመለከተም ቆይታ እናደርጋለን። እንደምትመለከቱት ሁለት እንግዶች አሉኝ ዛሬ። ኢዮብ አለማየሁ የማህበረሰብ አንቂ ነው። እንደዚሁም ደግሞ የነጸብራቅ ፕሮግራም almost ቋሚ ደንበኛዬ ነው። እንደዚሁም ደግሞ እንደምትመለከቱት ሰለሞን ጫላ እዚህ ከኛ ጋር ይገኛል። ኤፍኤም አዲስ ላይ ብዙዎቻችሁ አድምጣችሁታል ብዬ አስባለሁኝ። ዛሬ ደግሞ በምስል በአካል ተከስቷል ማለት ነው። አመሰግናለሁ ስለመጣችሁ።
እንኳን ደህና ቆየሽ።
መልካም፣ እንግዲህ ጋዜጠኛ እንደመሆንህ ሰለሞን፣ እንደዚሁም ደግሞ ኢዮብም የሀገራችንን ፖለቲካ በቅርበት እንደሚከታተል ሰው ከሰሞኑን በሀገራችን እየተካሄደ ያለውን ሀገራዊ ምክክር በንቃት ስትከታተሉ እንደነበረ አውቃለሁና በመጀመሪያ በአጀንዳ ልየታው ያለውን ሂደት እንዴት አያችሁት? ሰለሞን፣ ወደ አንተ ልምጣና በተለይ ደግሞ በሚዲያው ረገድ ያገኘውን ሽፋን እንዴት ተመለከትከው?
በጣም ያው ትልቁ ጉዳይ ነው። ትልቅ ሀገራዊ ወቅታዊ የሚባል ጉዳይ እንደመሆኑ መጠን ሚዲያው በኃላፊነት በተሞላው መንገድ ሰፊ ሽፋን እየሰጠው ጉዳይ ነው ብሎ መውሰድ ይቻላል። አጠቃላይ የሀገራዊ የምክክር ጉዳይ ከዛሬ 2 ዓመት በፊት በመንግስት ትኩረት ተሰጥቶ ወደዚህ ነገር ከተገባ ጊዜ ጀምሮ የተለያዩ ስራዎችን ሲከናወኑ ነበር፣ በተለይ በተቋቋመው ኮሚሽን አማካኝነት ማለት ነው። ይሄኛው እንግዲህ ወሳኝ የሚባለው ምዕራፍ ነው። አጀንዳን መለየት የበለጠ ቁጭ ብሎ በጠረጴዛ ዙሪያ ለመነጋገር፣ መፍትሄዎችን ለማበጀት ትልቅ ትርጉም እንዳለው ይታወቃልና አዲስ አበባን መነሻ አድርገዋል። ያው አዲስ አበባ ደግሞ እንደሚታወቀው ሁሉንም የህብረተሰብ ክፍል፣ የተለያየ ማህበረሰብ፣ የተለያየ ባህል፣ በተለያየ ደረጃ ውስጥ የሚገኝ የህብረተሰብ ክፍል የሚገኝበት እንደመሆኑ መጠን ከአዲስ አበባ ጀምሮ እንግዲህ ወደ ተለያዩ ክልል ከተሞች እንደሚያመራ ነው ሲነገር የሰማ ነው። ስለዚህ ይሄ ወሳኝ የሆነው ምዕራፍ የበለጠ የተለያዩ የሚመለከታቸው አካላት ቁጭ ብለው ለመነጋገር ኢትዮጵያ እየመከረች ነው ነው የሚለውና ከመምከር ብዙ መፍትሄ፣ ብዙ አይነት የሆኑ ምልከታዎች ስለሚገኙ ለዛ የሚያግዙ ትልቅ የሆኑ የሀሳብ ግብአቶች እንደሚገኙበት እየታዘብን ነው የምንገኘው። እንግዲህ ባለፉት ቀናት ይሄ ሲከናወን ነበረ፣ በቀጣይ ቀናትም ይቀጥላል እና ሚዲያው እንዲህ አይነት ጉዳይ ለመዘገብ አንደኛ ሙያው ያስገድድሻል፣ ሁለተኛ ሀገራዊ ጉዳይ ስለሆነ የሀገር ጉዳይ ከምንም በላይ ለድርድር የሚቀርብ ነገር ስላልሆነ ኃላፊነት በተሞላው መንገድ በተለየ ሽፋን እየተሰጠው ነበረ። ጣቢያችንን ጨምሮ ኢቢሲ የተለያዩ ሚዲያ አማራጮች በውስጡ ስላሉት እዛ ላይ ያሉ የተለያዩ ሚዲያዎች በስፋት እጅግ በኃላፊነት በተሞላው መንገድ ሲዘግቡት ነበረ። በቀጥታ ስርጭትም እንዲሁ ሽፋን ሲሰጠው ነበረ። ኤፍኤም አዲስ 97.1ም ከ24ኛ ዓመት ምስረታው ጋር አገናኝቶ ይሄ ጉዳይ ጎን ለጎን ሰፊ ሽፋን እንዲያገኝ፣ ዜጎች በቂ መረጃ እንዲያገኙ ለማስቻል በቀጥታ ስርጭትም እንዲሁም በዜናዎቻችን በፕሮግራሞቻችንም ሰፊ ሽፋን እየሰጠን ወደ አድማጮቻችን እያደረስን ነበርና እንደ ተቋም ሰፊ ሽፋን የተሰጠው፣ የሌሎች የሚዲያ አማራጮችንም ስመለከት ጉዳዩን በስፋት እና በኃላፊነት ሲዘግቡ ተመልክቻለሁ።
መልካም፣ በኋላ ላይ ተመልሰን ኤፍኤም አዲስ በተለይ ደግሞ ይህን በተመለከተ የሚሰራቸውን ስራዎች ይታወቃል። ውይይቶችን፣ ምክክሮችን የሚያበረታታ መገናኛ አማራጭ እንደሆነ ይታወቃልና በኋላ ላይ ተመልሰን እናነሳለን። ኢዮቤ፣ ወደ አንተ እመጣለሁኝና ካሳለፍነው ሮብ ጀምሮ በአዲስ አበባ የአጀንዳ ልየታው እንደተጀመረ ይታወቃልና ሁኔታው እንዴት አየኸው? ተሳትፎውን እስካሁን ባለው መንገድ እንዴት አየኸው?
መልካም፣ አመሰግናለሁ። ይሄ እንግዲህ የምክክር ኮሚሽን ቅድም እንደተነሳው ወንድሜ እንዳነሳው የ2 ዓመት ታሪክ አለው እንቅስቃሴ ከጀመረ። እነዚህ ግን የ2 ዓመት ጉዞዎች እንደዚህ ሙዝ ልጦ እንደ መብላት ቀላል የነበረ ጉዳይ አይደለም። በዛ ጉዳይ ላይ ኃላፊነት የተሸከሙት የኢትዮጵያ ልጆች ብዙ ዋጋ ከፍለውበታል። በከተማ በገጠር በጣም አስቸጋሪ የሆኑ ነገሮችን ሁሉ አልፈዋል። ከተፎካካሪ ፓርቲም ከተቃዋሚዎችም ከመንግስትም ጋራ በንግግር የተናገሩ ይሄ ዛሬ ላይ አዲስ አበባ የተጀመረውን ቁጭ ብሎ አጀንዳ ልየታን ወደ ጠረጴዛ ዙሪያ ከማምጣት በፊት ረጅም ጉዞ ተጉዞ ነው የመጡት። ለየትኛውም ሳያደሉ ኢትዮጵያ ትሻል፣ ኢትዮጵያ ትትረፍ፣ የታሪክ ጥፋቶቿን የታሪክ ቁስለቶቿን እናክም። ምክንያቱም የተሻለ ትውልድ ለመምጣት የግድ የትናንትናውን መጥፎ ነገሮች በዛሬ መልካም ማንነቶች መቀየር አለብን በሚል የተነሳ መልካም ጠባይ፣ መልካም እውነት ለሀገሬም ትልቅ ተስፋ ያለበት እውነታ ነው። ስለዚህ ከባለፈው ረቡዕ ጀምሮ ባለው ሂደት ውስጥ እንግዲህ አዲስ አበባ ውስጥ ከ191 በላይ ወረዳዎች አሉ። ከዚያ የተውጣጡ የማህበረሰብ አባላቶች አሉት። ከ10 የማይበልጡ ሲተነተኑ ከዛ ሊበልጡ የሚችሉ በዛ አማካኝነት ተሰብስበዋል። ስለ አጀንዳ ቀረጻ ሂደት፣ ስለሚኖሩት ስነ ምግባራቶች እየመከሩበት ሂደት ያለ ነው እና አገሬ እየመከረች ነው የሚለው ነገር የተሻለ ትውልድ ለማምጣት ማሳያ እነዚህ ቀናቶች ጥሩ እና ለቀጣዩ መንደርደሪያ ናቸው ብዬ አምናለሁ።
መልካም፣ እንግዲህ ሀገራዊ ምክክሩ የዛሬ 2 ዓመት ኮሚሽኑ ተመስርቶ ወደ ስራ ሲገባ የብዙዎች ጥያቄ የነበረው መቼ ነው ውይይቱ የሚጀምረው፣ መቼ ነው ንግግሩ የሚጀምረው፣ መቼ ነው አጀንዳዎች መደመጥ የሚጀምሩት? ምክንያቱም በቅድመ ዝግጅት እንደዚሁም በዝግጅት ምዕራፎች የተለያዩ ሂደቶችን ጊዜዎችንም የወሰደ ስለነበረ የአጀንዳ ልየታውና ይሄ የምንመለከተው ህዝባዊ ምንድን ነው የአጀንዳ ልየታ ሂደት ሲጠበቅ የነበረ ነውና ወደዛ ምዕራፍ ተሸጋግረናልና አሁን ደግሞ አጀንዳዎች ነጥረው ተመርጠው ወደ ቀጣዩ step የሚሄዱበት ሂደት ላይ ደርሰናል። በአዲስ አበባ ከ2000 በላይ የነበሩ የሚሆኑ ተሳታፊዎች ተሳትፈው የተለያዩ አጀንዳዎቻቸውን አቅርበው እንደዚሁም ደግሞ ሌሎች ተወካዮች ተመርጠው ወደ ቀጣዩ step ተሸጋግሯልና በዚህ ረገድ በተለይ አጀንዳዎች ተመርጠው ተገቢ የሆኑ ጉዳዮችን ከማንሳት አንጻር ተሳታፊዎች ምን ያህል ድርሻቸውን መወጣት አለባቸው ብለህ ታስባለህ ሰለሞን?
ያው የሀገር ጉዳይ አይደለ፣ ቃሉ ራሱ ኃላፊነት እንዲሰማሽ ያደርጋል። ኢትዮጵያ እየመከረች ነው። ስለዚህ በዚህ የምክር ሂደት ውስጥ እርስዎም ተሳታፊ ይሁኑ የሚል ጥሪ ሀገር አቅርባለች። ስለዚህ የነገዋን የተሻለችዋን ኢትዮጵያ ለመምከር ለመስጠት ለትውልዶች ዛሬ በሰከነ መንገድ ኃላፊነት በተሞላው ሁናቴ መምከር እጅግ በጣም ያስፈልጋል። ስለዚህ ዜጎች የተሰጣቸው ኃላፊነት ቀላል አይደለም። ሀገርን የሚቀይር፣ የተሻለች ሀገርን ለትውልድ ለማስረከብ የሚያስችል ኃላፊነት ጭምር ነው የተሰጣቸውና በዚህ ሂደት ውስጥ እርስዎም ኃላፊነት አለዎት። ስለዚህ ተሳተፉ ሲባል ለሀገሬማ የተሻለው ይገባታል በሚል ኃላፊነት በተሞላው መንገድ የተለያዩ ሀሳቦችን እየሰጡ እንደነበረ ተመልክቻለሁኝ እና በቀጥታ ስርጭት እንዳጋጣሚ በእኛም ኤፍኤም አዲስ 97.1 ላይ ሪፖርተሮች ተመድበው ስለነበረ የዜጎች ስሜት እጅግ በጣም የሚገርም ነው። ሀገራቸው የተሻለች እንድትሆን የተሻለ ሁሉ ይገባታል፣ ለልጆቻችን የምናስረክባት ለትውልዶች የምንሰጣት ኢትዮጵያ የሰከነች፣ ሰላሟ የተረጋገጠ፣ ብልጽግና የሰፈነባት እንድትሆን እንፈልጋለን የሚል ቁጭት አላቸው። ስለዚህ ባለፉት ዓመታት የመጣንባቸው ከፍና ዝቅታዎች አሉ። ስለዚህ እነዛ እንዲቀረፉ፣ እነዛ በተሻለ መንገድ እንዲቀየሩ ፍላጎት አለ። ያን ፍላጎት ውስጥ ገብተው አጀንዳ በመለየት ይሄ ለውይይት ይቅረብና የሚመለከታቸው አካላት ቁጭ ብለው በሰከነ መንገድ እኛ ለሀገር አስበን የሰጠነውን ሀሳብ እነሱም በሰከነ ሁናቴ ለቀጣይ ማስተላለፍ አለበት በሚል ሀሳባቸውን ሲያንሸራሽሩ፣ ሀሳባቸውን ሲገልጡ እንደነበረ በነበሩ መድረኮች ላይ የመደብናቸው ሪፖርተሮችም እንዲሁም ይተላለፉ የነበሩ የሀገር ውስጥ ኢቢሲን ጨምሮ የነበሩ መገናኛ ብዙኃን ሲዘግቡት ተመልክቻለሁኝ እና የዜጎች የነቃ ተሳትፎ እጅግ በጣም ትርጉም ያለው ነው። በዚህ ተሳትፎ ላይ ሴቶች አሉ። አገር በሴት ትመሰላለች። ሴቶች ደግሞ ትልቅ ኃላፊነት ጭምር ያለባቸው ናቸውና ሁሉም ለሀገሩ ሁሉም ለትውልዱ ያስባል። ሴቶች ደግሞ የተለየ በጣም ኃላፊነት የሚሰማቸው እንደሆነ ይታወቃል እና እናትም ናቸው፣ የትዳር አጋርም ናቸው፣ ጓደኛም ናቸው። ስለዚህ የተሻለ ነገር እንዲፈጠር እነሱ ያላቸው ሚና እጅግ በጣም ያስፈልጋል። የሴቶች ተሳትፎን አይቻለሁኝ፣ ወጣቶች አይቻለሁ። እንደምታውቂው ይህ ሀገር የወጣቶች ነው። 70% ያክል አቅሙ ወጣቶች ላይ አለ። ስለዚህ ይህንን ኃይል ወደ ስራ ወደ ተሻለ ነገር መቀየር እጅግ በጣም ያስፈልጋል እና ወጣቶችም የወጣትነት እድሜ ስሜት የተቀላቀለበት ቢሆንም ግን ደግሞ የሰከነ ረጋ ብሎ ነገሮችን ቁጭ ብሎ የተሻለን ነገር በማሰብ ጭምር መከወን ያለበት በሚል ለሀገራቸው አንድ ነጥብ፣ አንድ ሀሳብ፣ አንድ አስተያየት ሲያበረክቱ የተሻለውን ነገር ለመግለጽ በተለየ መንገድ ሀሳብ ሲሰጡ ተመልክቻለሁኝ። አባቶች አሉ፣ እንደዚሁም ደግሞ በተለያየ የሙያ መስክ ላይ የሚገኙ ዜጎች። የነዚህ ሁሉ ስብጥር የነዚህ ሁሉ ድምር ውጤት ኢትዮጵያ እየመከረች ነው የሚለውን ነገር በተለየ መንገድ የተሻለ እንዲሁም ደግሞ ሀገርን የሚጠቅም የበለጠ የሚያቀራርብ ሰላምን የሚያረጋግጥ ሀሳብ እንዲገኝ ያስችላልና የዜጎች ተሳትፎና ስሜትን ስትመለከች ቁጭት ታያለሽ። ማለት የበለጠ የተሻለ ነገር ያስፈልጋል ከሚል እሳቤ የሚመነጩ ነገሮችና ተሳትፏቸው እጅግ በጣም የሚደነቅ እጅግ በጣም የሚከበርም ነው ብሎ መውሰድ ይቻላል።
መልካም፣ እንግዲህ አዲስ አበባ ላይ በነበረው የአጀንዳ ልየታ የነበሩ ተሳታፊዎች ያደራጇቸውን ያመጧቸውን ሀሳቦች ካደራጁ በኋላ ለቀጣዩ ሂደት እንደዚሁም ደግሞ በምክክር ላይ ሌሎች ከራሳቸው ውስጥ የተመረጡ ወደ 121 የሚሆኑ ተወካዮችን መርጠው ለቀጣዩ ምክክር ሂደትም እንደዚሁ ሰዎችን የለዩበት ሁኔታ አለና ይሄ አሁን የምክክር የአጀንዳ ልየታው እንደዚሁ ደግሞ አሁን የዝግጅት ምዕራፉ በተጠናቀቀባቸው አካባቢዎች የሚቀጥል ስለሆነ ለክልሎች አሁን አጀንዳ ልየታው በሚቀጥልባቸው አካባቢዎች ከዚህ አዲስ አበባ ላይ ካየነው ሂደት ምንድን ነው የምንወስደው ተሞክሮ?
ያ መልካም። አዲስ አበባ ላይ አሁን ያየናቸው እውነታዎች ቅድም ሶል እንዳነሳው ይመለከተኛል፣ ያገባኛል። ምክንያቱም የነገይቷን ኢትዮጵያ ማየት ይፈልጋል። በታሪክ ውስጥ ኢትዮጵያ ትልቅ ናት፣ በብዙ እንሰማለን። እየኖርንበት ያለው ደግሞ እንደዛ አይደለም። ስለዚህ ከራሳችን ጋር የተጣላንባቸው ዘመናቶች ነበሩ። ያንን ለማከም የተካሄደበት ሂደት አሁን አዲስ አበባ ላይ ግልጽ ሆኖ ታይተዋል። ቅድም እንደተነሳ ወጣቶች አሉ፣ አረጋውያኖች አሉ፣ አካል ጉዳተኞች አሉ፣ የተገፉ ማህበረሰብ የሚባሉ ከተለያዩ ማህበረሰቦች ውስጥ ያሉ ወክለው የመጡ ሰዎች ናቸው። ስለዚህ አዲስ አበባ ውስጥ የሚኖረው ደግሞ ህዝብ ስናስብ ብዙ አይደለም፣ ውስን ነው ካለው ከሀገሪቱ ቆዳ ስፋት አቅጣጫና ከሚኖርበት ሂደት ስንመለከት። ስለዚህ አብዛኛው ማህበረሰብ ያለው ከከተማ ውጭ ያለው ነው። ግን እንደ ምሳሌ የሚነሳው ሁሉ ጊዜ ከከተማ ነው። ጥሩም ደግም የሚነሳው ከከተማ ነው። ስለዚህ ከተማ ውስጥ እንደዚህ አይነት መልካምና ደስ የሚያሰኝ የሀገር ቁጭትና የነገ ተስፋ ያላትን ኢትዮጵያን ለመፍጠር ሂደት ተሰባስቦ የመስራት ምሳሌ ካየ እዛ ያለው ማህበረሰብ በቀላሉ ይሄን የሚሰራ ማንነት አለው። በእርግጥም የኢትዮጵያ ሕዝብ በተለይ እንግዲህ 83% ይባላል እና አንዳንዴም ከዛ በላይ percent ኡ ይቆጥራል ስፋት ያለው ሕዝብ። ስለዚህ ይሄ ማህበረሰብ ቁጭ ብሎ ስለ ራሱ የሚመክርበት የራሱ ወግና ስርዓት ያለውም ነው። የተለያዩ ብሔር ብሔረሰቦች አሉ። በባህላቸው ውስጥ ያሳደጉት የመወያየት የመነጋገር ችግር ሲፈታ የማወጣጣት ሂደት የሚቀጡበትም የራሱ የሆነ የመቅጣት ስርዓት አላቸው። በዚህ ስርዓታቸው ውስጥ ሲያከናውኑ እነዚህን ሁሉ በችግር ውስጥ አለ በሰላም ውስጥ ነው የሚሰሩት። አሁንም ይሄ ሀገሬ የምትመክረውን እውነት የነሱም ጥያቄ እንደመሆኑ መጠን ይሄው ሰላማዊ መንገድ ነው ሊቀጥል የሚገባው። ምክንያቱም አዲስ አበባ ውስጥ የታየው ነገር ምንም ግርግር የለም፣ ምንም የለም። ሰው ደስተኛ ሆኖ ነው የሚያወራው። ቅድም እንደተባለ ቁጭት ነበር እስከ ዛሬ፣ እንደውም እንዴት አልታከምንም፣ እንዴት አልሰራንበትም፣ እጥፋቶቻችን እስከ መቼ የሚል ቁጭቶች ነበሩ። ያንን የሚገልጥ ሆኖ ታይተዋል። ስለዚህ በገጠሪቱ ውስጥ ደግሞ የሚኖረው ማህበረሰባችን በጣም በብዙ መንገድ የተጎዳ ነው። ይፈልገዋል ይህን ብርሃን፣ ይህን ይፈልገዋል አብሮ መኖርን። ተቻችሎ ረጅም ዘመን ኖሯል። የተፈጠሩ ችግሮችንም በውስጡ ይዞ በመቀያየም በማዘንም ያለ ማህበረሰብ አለ። የተፈታ ህይወትና የተፈታ ትውልድ ለመፍጠር ካላቸው ከኖሩበት ባህል ጋር ተያይዞ ይህን የምክር ስርዓት በክልሎች ወይም በሚመጡባቸው የኢትዮጵያ ከተሞች በሙሉ ሊደረግና ሊፈጸም ይገባል እላለሁ። ምክንያቱም ግድ ነው። ከዚህ ውጭ አማራጭ የለንም፣ ምንም የለም።
ከመመካከር
ቤተሰብም ቤተሰብን የሚመራው በምክር ነው። የሰው ልጅ ራሱን እንኳን የሚመራው ራሱን በመምከር ነው። እንደ ሀገርም ደግሞ ያሉብን ችግሮች በተረጋጋና ሰላማዊ በሆነ መንገድ መግለጥ ይቻላል። አይተነዋል፣ ተለያይተን አይተነዋል፣ በብዙ መንገድ ውስጥ ቆስለን። አሁን እስቲ ያንን እንተውና ቁጭ ብለን ችግሮቻችንን መናገርም ማድመጥንም እንጀምር። ስለዚህ ይሄኛውን ለማድረግ ደግሞ በገጠሪቱ ያለው ወይም ከኢትዮጵያ ውጭ ነው ከአዲስ አበባ ያለው ማህበረሰብ ሊተገብር የሚችልበት ብልህነት የተሞላበት ማህበረሰብ ነው ብዬ አምናለሁ።
መልካም ሰለሞን፣ ወደ አንተ ልምጣና በተለይ በእንደዚህ አይነት ጊዜ መገናኛ ብዙኃን የምንሰራው ስራ በጣም ጠቃሚ እንደሆነ ግንዛቤ ከመፍጠር አንጻር እንደዚሁም ደግሞ ተሳትፎን ከማጠናከር አንጻር ያለን ድርሻ የሚታወቅ ነውና በዚህ ረገድ እስካሁን የመጣነው መንገድ አለ፣ ግን በተጨማሪ ደግሞ ምን አይነት የቤት ስራዎች ይጠበቁብናል?
የቤት ስራው በጣም ትልቅ ነው። ምክንያቱም ይህ ትልቅ ሀገራዊ ጉዳይ እንደመሆኑ መጠን አዛዥ አያስፈልግሽም እንዲህ አይነት ጉዳይን በተለየ መንገድ ወደ ሚዲያው ለማምጣት። ምክንያቱም አየሩ ክንውኑ ሁላ ምክክር እስከሆነ ድረስ ከዛ ልትርቂ አይገባም። ስለዚህ ኢትዮጵያ የምትባለው ትልቅ አገር ደግሞ አለች። ቃሉም ኢትዮጵያ እየመከረች ስለሆነ ኢትዮጵያ ምን መከረች የሚለውን ነገር በደንብ መዳሰስ፣ በደንብ ማየት፣ እየተከናወኑ ያሉ ምክክሮችን መፈተሽ፣ የሕዝቡን ስሜት ቀረብ ብሎ መጠየቅ። ምክንያቱም እዛ ውስጥ የተለያየ ስብጥር ነው ያለው። ስለዚህ እዛ አካባቢ ያሉ የተለያዩ ስሜቶችን መዳሰስ እጅግ በጣም ያስፈልጋል። ስለዚህ የሚከናወኑ የተለያዩ ተግባራትን ኃላፊነት በተሞላው መንገድ እጅግ በጥንቃቄ፣ ምክንያቱም የምናነሳቸው የምንገልጻቸው ነገሮች ሁላ የምክክር ሂደቱ ላይ ትልቅ የሆነ ነገር መጨመር ስላለባቸው ኃላፊነት በተሞላው መንገድ መዘገብና ማስተዋወቅ እጅግ በጣም ያስፈልጋል። ስለዚህ የመገናኛ ብዙኃን ኃላፊነት እነዚህን እየተከናወኑ ያሉ ምክክሮችን ለአድማጭ ለተመልካቾቻቸው፣ ለአንባቢዎቻቸው፣ አሁን የዲጂታልም ዘመን እንደመሆኑ መጠን በማንበብም በመመልከትም ለሚከታተሉት ዜጎች መረጃ ስለሚገባቸው መረጃውን በአግባቡ ማድረስ ያስፈልጋቸዋል። የምክክር ሂደቱ እስካሁን የመጣበት ጉዞን በተለያዩ ጊዜያት ያው ሲዘገብ እንደነበረ ይታወቃል። ኋላ የምታነሹ ነገር ሆኖና አሁን ደግሞ አጀንዳ ልየታው እንደ አዲስ አበባ ነው ተጀምሯል። ስለዚህ ቀጣይ ደግሞ እነዚህ ነገሮች ወደ ተለያዩ ክልል ከተሞች ያመራሉ። ስለዚህ እዛም አካባቢ ዜጎች ይበጃል፣ ይጠቅማል የሚሉትን ሀሳቦች ያንሸራሽራሉ። በመሆኑም እነዛን ነገሮች በደንብ ማድረስ ያስፈልጋል። እነዚህን ነገሮች ለማድረስ መገናኛ ብዙኃን ዝግጅት እያደረጉ እንዳለ ይታወቃል። የበለጠ ደግሞ ያንን ከፍ ባደረገ መንገድ ዜጎች መረጃን የሚያገኙበት መንገድ የተለያየ ነው አሁንና ባሏቸው አማራጮች ሁሉ ከ mainstream ሚዲያውን ባለፈ ሌሎች platform ኦች፣ የ social media አማራጮችን በመጠቀም ዜጎች መረጃ እንዲያገኙ ማድረግ ያስፈልጋል እና እንደ ኢቢሲ ያ ነገር ተጀምሯል። የበለጠ ደግሞ በቀጣይ ጊዜያቶች የሚደረጉ የአጀንዳ ልየታዎች ስለሚቀጥሉ ያንን መዘገቡ ትኩረት መስጠት ያስፈልጋል። በእያንዳንዱ ዘገባ ውስጥ የምክክርን አስፈላጊነት፣ የመነጋገርን ጠቃሚነት፣ በመመካከር ውስጥ የሚገኝ መፍትሄን፣ ሀገርን በተመለከተ እየተነሳ ያለ ሀሳብ ስለሆነ ያንን ማስተዋወቅና ያንን ትኩረት ሰጥቶ አጀንዳ አድርጎ መዘገብ ይጠይቃል ብዬ አስባለሁ።
መልካም። ተሳታፊዎችን በተመለከተ ስናስብ እንደዚሁም ደግሞ የአጀንዳ ልየታን በተመለከተ ተሳታፊዎች የሚያነሷቸው ሀሳቦች፣ ምክንያቱም የወከላቸው ማህበረሰብ አለ። በእርግጥ ከተለያዩ የማህበረሰብ ክፍሎች፣ የማህበረሰብ አይነቶች የተውጣጡ ተሳታፊዎች እንደመሆናቸው የተወከሉበትን ማህበረሰብ ወይንም የወከላቸውን አካል ጥያቄዎች በተገቢው ማንሳት እንዳለበት ይነገራል እና በዚህ ረገድ በተለይ ደግሞ በየአካባቢው ድምጻቸው ያልተሰማ፣ ሀሳብ ያላቸው፣ ጥያቄ ያላቸው አካላት እንዳሉ ይታወቃልና እነዛንም ባካተተ መልኩ እንዴት ነው ሀሳቦችን ማቅረብ ያለባቸው በተለይ በአጀንዳ ልየታ ላይ የሚሳተፉ አካላት? ወደ አንተ ልምጣ።
ያ ነገ ላይ አልተደመጥኩም፣ አልተሰማሁም የሚል መፈጠርም የለበትም። የምክክር ኮሚሽኑ እነዚህን ቀድሞ ያየ ይመስለኛል። ምክንያቱም ያቀረባቸው የማህበረሰብ ክፍሎች ማህበረሰቡን ሊወክሉ የሚችሉ ናቸው። ወጣቶች ቅድም ሲነሳ የኢትዮጵያን ወጣቶች የሚወክሉ አሉ። ሴቶች ሲነሳ እንደዚህ በኢትዮጵያ ሴቶች ውስጥ አሉ። አካል ጉዳተኛ አለ፣ መምህራኖች አሉ፣ እድሮች አሉ፣ በተለያዩ ተቋማቶች የሚሰሯቸው መንግስትም ከመንግስት ውጭም የሚሰሩ አሉ። እነዚህ በአንድም በሌላ መንገድ ማህበረሰቡን ወክለውት ወይም ማህበረሰቡ የሚታይባቸው ነጸብራቆች ናቸው። ስለዚህ በዚህ ሂደት ውስጥ አልተደመጥኩም የሚለው ማንነት እንዳይፈጠር ጥሩ መደላደል ወይም ጥሩ መስመር ተበጅቶለታል ብዬ አምናለሁ። ስለዚህ በዚህ ሂደት ውስጥ ቅድም ሰው እንዳነሳው የግድ መጎትጎት አይፈልግም። ይመለከተኛል፣ ቆስያለዋ። ምክንያቱም ብዙ አረንበታል፣ በጣም ብዙ ተበሳጭተንበታል። እስከ መቼ ብለን ያኘክንባቸው ጉዳዮች ነው። ኢትዮጵያ ባላት ማንነት እስከ ዛሬ የት መድረስ ነበረባት? ያንን ነገር ስናስብ እነዚህ ግጭቶች ወይም እርስ በርሳችን የመበላላት ማንነቶች እስረኞች አድርጎናል። ሌሎች ከከበቡን ጠላቶች ይልቅ ራሳችን ያሰርንባት መንገድ ይበልጥ ኢትዮጵያን ጎድቷታል። ስለዚህ ይሄ ማንነትን ለመፍታት ሁሉ ውስጥ ቁጭት ስለነበረ ይሄንን ቁጭት ለመወጣት ሁሉም ባለው መንገድ ቅድም በተቀመጡ ማህበራቶች ሊሆን ይችላል የተወከሉ ማህበረሰቦች ውስጥ ሀሳብን መግለጥ እንዳለ አምናለሁ። ለምሳሌ አሁን ከታየሁት አንዱ እዛ ውስጥ ካየሁት የተፈናቀሉ ሰዎች ይላል።
የተፈናቀሉ ሰዎች ብዙ ጥያቄ ያላቸው ሰዎች ናቸው። ስለዚህ በመፈናቀል ሂደት ውስጥ ችግሩን ያውቁታል፣ ምን እንዳፈናቀላቸውም ይረዱታል። ስለዚህ እነሱ አይነት ድምፅ ሊናገርላቸው የሚችል ከእነሱ ውጭ የተለየ ሰው አይኖርም። ሌላ ሰው አያውቀውም። እኔ ስላልተፈናቀልኩ ድንገት የመፈናቀል ማንነት አላውቀውም። ነገር ግን የምክክር ኮሚሽኑ የተፈናቀሉ ሰዎችንም ጭምር እነሱ የሚወክል ማህበረሰብን ማዘጋጀት መቻሉ ኢትዮጵያ ውስጥ ነገ ላይ ለሚፈጠሩ ለየትኛውም ጉዳዮች በመፈናቀል ሂደት ውስጥ የሚመጡት ጣጣዎች ጭምር እንዲቀሩለት ይሄ ማህበረሰብ ያነሳዋል ብዬ አምናለሁ። መምህራኖች ስናስብ ብዙ ጥያቄዎች አሏቸው። በመማር ማስተማር ሂደት ውስጥ ይሄ የተበላሸው ታሪክ በነፃነት እንዳያስተምሩ አድርጓቸዋል። የሆነ ነገር ሲነሳ እንትን ለማለት ፈልገ ነው፣ እርስ በርስ የመጋጨት ስርዓት ይሆኗል። የታሪክ ትርክቶቻችን በትምህርት ስርዓት ውስጥ ለመቃኘት ሲታሰብ የግጭት እንጂ የሰላም ሆኖ አልተገኘም። ስለዚህ በቀጣይነት በትምህርት ስርዓት ውስጥ ሰላማዊ የሆነ ትላንትን ኢትዮጵያን ስናስብ የተበላሸውን ነገር አክመን የነገ ብሩሃማን ኢትዮጵያን ለማሳየት መምህራኖች ትልቁን ሚና የሚጫወቱ ናቸው። ስለዚህ እነሱን እዛ ውስጥ ማሳተፍ በስራቸው በቀጣይ ሰላማዊ የትምህርት ስርዓት እንዲኖራቸው ያደርጋል። ወጣቶችም እንደዛ ብዙ ጥያቄዎች አሏቸው። ነገ ደግሞ የሚረከቧት ኢትዮጵያ ናት። ስለዚህ የሚረከቧት ኢትዮጵያ ማን ናት? ምን ነበረች? ነገ ምን ታስባለች? ለነገ ዛሬ ምንድን ነው የምትሰራው? የሚሉትን ነገሮች በጥልቀት እድር በጣም ወሳኝ ነው። የኢትዮጵያ ሕዝብ በእድር ይታወቃል። በየሰፈሩ አለው። የሴት፣ የወንድ፣ የነጋዴ የብዙ አይነት ነገሮች አሉ። እነዚህ በእድር ውስጥ ያሉትም ሰዎች ማህበረሰቡን ያውቁታል፣ ጩኸቱን ምን ያህል እንደሆነ። ስለዚህ ይሄንን ለመግለጥ አይቸገሩም። ሌላው የንግዱ ማህበረሰብ አለ። በንግድ ስርዓት ውስጥ እንደፈለገ እንዳይነግድ ያሰረው ያሸማቀቀው ነገሮች አሉ። ስለዚህ ነገ ካለበት ከሰፈር ወጥቶ፣ ከከተማ ወጥቶ፣ ከሀገር ወጥቶ በአህጉር ደረጃ የተሻለ ነጋዴ ሆኖ የግብይት ስርዓት እንዲፈጥር ይፈለጋል። ስለዚህ እስራቱን ፈትቶ ለመሄድ የነጋዴ ማህበረሰቡ በዚህ በኩል ተወክሎ የንግድ ስርዓቱን በአግባቡ እንዲወጣ፣ ሀሳቡን እንዲገልጥ መደረጉ በጣም ወሳኝ ጉዳይ ነው ብዬ አምናለሁ። ስለዚህ የተደረገው የማህበረሰብ ልየታ በጣም ወሳኝና የሚወክል ነው ብዬ አምናለሁ እና የተሰራውን ስራም ጥልቅ እንደሆነ ያሳያልና ይህን ላደረጉትም ምስጋና የምቸር እወዳለሁ።
መልካም። እዚሁ ላይ ወደ አንተ መልሼ ልምጣና እንግዲህ የሀገራዊ ምክክርን ስናነሳ አካታችነት በጣም በሰፊው የሚነሳ ሀሳብ ነው። እንደዚሁም ደግሞ በጣም አስፈላጊ ነው ለምክክሩ ስኬታማነትና አሁን ግን በሀገራችን ግጭት ባለባቸው አካባቢዎች ወደዚህ አሁን ለምሳሌ አዲስ አበባ ያለውን step ጨርሶ ወደ አጀንዳ ልየታ መጥቷል። በሌሎች ክልሎች ግን still የዝግጅት ምዕራፍ ላይ ያለበት ሁኔታ አለ በአንዳንድ ክልሎችና ያ ምንድነው የታጠቁ ኃይሎች በሚያደርጓቸው እንቅስቃሴ ምክንያት የሆነ ነው። እንግዲህ ይሄ ምክክር እንደ ሀገር ችግራችንን ሊያሻግረን ከሆነ፣ ኢትዮጵያ በምክክር ችግሮቿን ልትሻገር ከሆነ፣ እነዚህ አካላትም በዚህ ምክክር ውስጥ ተሳትፎ አድርገው ችግሮቻቸውን ዞሮ ዞሮ በጠረጴዛ ስለሆነ ይሄኛውን እድል መጠቀም ስለሚኖርባቸው፣ እንደዚሁም ደግሞ በዚህ በኩል እየተዋጋ በዚህ ጋር ጠረጴዛ ላይ መቀመጥም ራሱ ተፈጥሮ የሚፈቅድ ስላልሆነ፣ በዚህ ረገድ ምንድን ነው በተለይ በትጥቅ ትግል ላይ ያሉ አካላት ስለዚህ በዚህ ምክክር ሂደት ውስጥ እንዲሳተፉ ምን አይነት ውሳኔ ይጠበቅባቸዋል? ወደዚህ ወደ ጠረጴዛ ለመምጣት ከነሱ ምን እንጠብቃለን? ምክንያቱም already ዜጎች ናቸው ሁሉም አይደለ? በየትኛውም አይነት ሁኔታ ውስጥ ቢገኙ በቃ በምክክር ችግራችንን መሻገር ስላለብን እነዚህ አካላት ምን አይነት ውሳኔዎች ናቸው ሊወስኑ የሚገባው?
መልካም። ቅድም እንዳነሳነው የምክክር ኮሚሽኑ ካዘጋጃቸው ማህበር ክፍሎች አንዱ ተፎካካሪዎችንም ተቃዋሚዎችንም መንግስትንም ነው የጠሩበት መንገድ አልገደቡም።
መንግስት አዘጋጅ አይደለም፣ አንዱ ተሳታፊ አካል ነው።
ተሳታፊ ነው። ተፎካካሪውም እንደዛ ነው። አንዳንድ ጊዜ ሁልጊዜ ደግሞ እንትን ማለት ብቻ መጋጨት የሚፈልጉ ሰዎች ደግሞ አሉ። ትጥቅ ትግልን ይዞ ይችላል። አንድ አካል እየመራም ሊሆን ይችላል። ሁልጊዜ ማመፅ ለሚያስብ ተቃዋሚ ሆኖ የተቀመጠም አካል አለ። ለእነዚህም አካል የምክክር ኮሚሽኑ ኃላፊነቱን ወስዷል። ሀሳብ ካላቸው እንዲመጡ፣ እንዲወያዩ፣ ከመንግስት ጋር ምንም አይነት ችግር እንዳይፈጠር ተወያይቶ ወደፈለጉበት መሄድ ሲፈልጉ መሄድ እንዲችሉ ያመቻቸበት ሂደት አለ። ቅድም እንዳልነው የትጥቅ ትግል ውስጥ ያሉ በጫካ የተቀመጡ ሀሳብ አለኝ፣ ህልም አለኝ፣ ለሀገሬ ለኢትዮጵያ ነው ብሎ ካሰቡ ከዚህ የተሻለ መንገድ አይኖርም። አንዳንድ ጊዜ ጦርነቶች የነገሮች መፍትሄ ሆኖ አይሆንም። ድንገት የሆነ ዘመን ላይ ሊሆን ይችላል። ሁሉም ጦረኛ በሆነበት መንገድ ኢትዮጵያ አሁን ያለችበት የነቃችበት ንቃት ጦርነትን አልፈልገውም፣ ከስብራት፣ ከቁስለት፣ ከድካሜ ወጥቼ አሁን በዲሞክራሲ ስርዓት በተመረጠ ሕግና ደንብ በዚህ መንገድ ነው የምጓዘው። ስለዚህ በዚህ መሰረት ኑ እና እንወያይ የሚል በአንድ በኩል መንግስትም ጥሪ ያቀርባል። ኑ ወደ ጠረጴዛ ዙሪያ እንምጣ የሚል። ስለዚህ ጫካ የተቀመጠው አካል፣ ትጥቅ የያዘው አካል ለማን ነው የሚዋጋው? ለኢትዮጵያ ከሆነ የኢትዮጵያ ችግሮች ካሉ እሱን ያምጣው። ለሱዳን አይደለም የሚዋጉት ብዬ አስባለሁ። ለግብፅ አይሆኑም ብዬ አስባለሁ የሚዋጉት። ሌላ አካል ከተዋጉ ሌላ ጉዳይ ነው። ለኢትዮጵያ የሚዋጉ ከሆነ ግን ከዚህ የተሻለ መፍትሄ የለም። እስከ መቼ መድማት? እስከ መቼ መቁሰል? የኢትዮጵያ እናቶች ዛሬም እንኳን እስቲ እንባቸው ይድረቅ፣ የነገውን ደግሞ ብርሃን ለማየት ይሞክሩበት። እስኪ በዚህ ጦርነት ውስጥ ምን አጎደልን? ምን አተረፍን? ኪሳራ ያተረፍ ነው። ታሪክ እንደሚነግረን ከ3000 ዓመት አካባቢ በላይ ወደ 1000 ዓመቱ የጦርነት ነው ይባላል። እነዚህ ሁሉ ጦርነቶች አይበቁንም ወይ? ድንገት እነዚህ ሁሉ ጦርነቶች የምክር ጠረጴዛ ዙሪያ ሳይፈጥሩ መደላደር ሳይኖር ቀርቶ ሊሆን ይችላል ካሁን በፊት። አሁን ግን እሱ አይደለም። ይኸው ጠረጴዛው አለ፣ ፈረሱም ሜዳውም ይኸው። ሀሳባችሁን ኑ አምጡት። ስለዚህ የሚሰማችሁን ስሜት ግለጡት። በቃ እኔ ተጎድቻለሁ፣ ተቀይሜያለሁ፣ ስለዚህ ልታገለት የምፈልገው ነገር አላማ አለኝ ካለ የግድ በነፍጥ ብቻ አይደለም የሆነው፣ በስክሪፕቶ መሆን ይቻላል። ዲሞክራሲ ስክሪፕቶ ነው እንጂ ነፍጥ አይፈልግም። ስለዚህ የዲሞክራሲ ስርዓት ለማምጣት የሚታገሉ ወንድሞች ካሉ አሁን የጥይት ስራስ አይደለም የሚያስፈልገን፣ ብዕር ይዘን ሀሳባችን የምንከትብበት ነው መሆን ያለበት። ስለዚህ አንዳንዴ ሀገር የተሸከመችው እንጨት ከብዶኛል እያለች ሌላ እርጥብ እንጨት ለማሸከም መሮጥም ከታሪክ ተወቃሽነት አያመጣም። ነገ ትውልድ ይጠይቃል። አንዳንድ ተቋሞች ወይ ተፎካካሪ ፓርቲዎች አንገባም የሚል ሀሳብ ያቀረቡ አሉ። ነገ ከታሪክ አይወጡም። እርግጠኛ ነኝ ይሄ case የኢትዮጵያን ችግር የሚፈታ ነው። በተፈታበት ጊዜ ያንዴ ምን አደረግኩ ከማለት ይልቅ፣ አጣምሮ ከመቀመጥ ይልቅ ያላቸውን ሀሳብ ያቅርቡት። ተደምጠው መፍትሄ ካላገኙ አሁንም ይታገላሉ እኮ፣ ነገ ችግር የለም፣ እድል ይኖራል፣ ለመታገልም እድል ነው። ስለዚህ አሁን በጠረጴዛ ዙሪያ ላይ ቁጭ ብለን ለመምከር ራሳቸውን ሰከን የሚሉበት፣ ረጅም ታሪክ ያላት ሀገር ራስን መግዛት፣ ራስ ላይ ሰከን አለማለት ከኢትዮጵያ ማንነትም ጋር አይሄድም፣ እድሜ ካስቆጠረችው ሀገር ጋር አይሄድም። ስለዚህ ወጣት አይደለችም ኢትዮጵያ፣ ረዘም ያለ ታሪክ ያላት። ስለዚህ በዚህ በረዘም ያለ ታሪክ ውስጥ ደግሞ ድካሟንና ብርታቷን መለየት የቻለች ሀገር ሆናለች። ስለዚህ አሁን ሰከን ብለን ከደም አጥንት ከመስበር፣ ሕይወትን ከማጥፋት ተመልሰን ሀገር ወደ መገንባት፣ በአጥንቶቻችን እንዳጠፋ ነው አሁን በስክሪፕቶቻችንና በምናገራቸው ቃላቶች የኢትዮጵያን ፈውስ የምናፈጥንበት እንዲሆን በዚሁ ሀሳብ ማቅረብ ፈልጋለሁና ጫካም ያሉ ነፍጥ የያዙም አካሎች ከዚህ የተሻለ እድል አይመጣም። መንግስተ ሰማያት ወይ ሲኦል ከሆነ ሊሆን ይችላል እንጂ በዚህ ታሪኮች ውስጥ ከዚህ የተሻለ ቁጭ ብሎ ለመናገር እድል አልነበረም። ስለዚህ ይሄን እድል መጠቀም የነሱ የመጨረሻ ካርታቸው ነው፣ እጃቸው ላይ ነው ብዬ አስባለሁ እና ከታሪክ ተወቃሽ ላለመሆን እድል እንዲጠቀሙበት በዚሁ ድጋሚ ሀሳቢ ማቅረብ ፈልጋለሁ።
መልካም፣ እንግዲህ በተለይ በአዲስ አበባ የተካሄደውን የአጀንዳ ልየታ እንደዚሁም ደግሞ በቀጣይም በሌሎች አካባቢዎች የሚቀጥል መሆኑን አስመልክተን ሰፋ ያሉ ነገሮች አንስተናል። አመሰግናለሁኝ በጣም። ወደ ሁለተኛው ርዕሰ ጉዳያችን እንገባለን። ተመልካቾቻችን እየተከታተላችሁን ስላላችሁ እናመሰግናለን። አሁንም ጉዳያችን አላለቀም፣ የምናነሳቸው ሀሳቦች አሉን። አብራችሁን ቆዩ። ተመልካቾቻችን አብራችሁን ስላላችሁ እናመሰግናለን። ወደ ሁለተኛው ርዕሰ ጉዳያችን እናልፋለን። ሰለሞን የኤፍኤም አዲስ 97.1 ጋዜጠኛ ነው። እዮብ ደግሞ አድማጭ እንደሆንክ ቀደም ብለህ ነግረኸኛልና 24ኛ ዓመቱን እያከበረ ነው የሚገኘው። እንግዲህ አስቀድሞ የተለያዩ ካምፔኖች ነበሩ። የመጽሐፍ የንባብን ባህል ለማዳበር የሚያስችሉ ካምፔኖች ሲደረጉ ቆይተዋል። አሁን ደግሞ በተለያዩ መንገዶች የአራተኛ ዓመት የምስረታ በዓሉን እያከበረ ነው የሚገኘውና ሰለሞን እንኳን ደስ አለ ማለት
እንኳን ደስ አለን። የእናንተ ነው። እንኳን ደስ አላችሁ፣ እንኳን አደረሳችሁ።
እንኳን አብሮ ደስ አለን። መልካም ሰለሞን፣ ወደ አንተ ልምጣና ባለፉት 24 ዓመታት ውስጥ ኤፍኤም አዲስ 97.1 ከተጀመረ ጀምሮ ለሀገር ምን አበረከተ? ለአድማጮች ምን አበርክቶ ነበረው ብለህ ታስባለህ? ታሪካችን ምን ያስረዳል?
ብዙ ነገር አለው። ኤፍኤም አዲስ 97.1 በኢትዮጵያ የሚዲያ ታሪክ የመጀመሪያው ኤፍኤም አዲስ 97.1 ነው። ስለዚህ የሚያከናውናቸው እያንዳንዱ ተግባራት የመጀመሪያ የሚያሰኙት ናቸው። የሚያስተዋውቃቸው የፕሮግራም ይዘቶች፣ የሚጋብዛቸው ሙዚቃዎችም ሊሆኑ ይችላሉ። ከመልእክት ከይዘት ቀረጻ ጀምሮ የተናገራቸው እያንዳንዷ ነገር የመጀመሪያ ያሰኙታል። ይሄ የመጀመሪያ መሆኑ የሚሰጠው እድል ሆኖ ግን እንደ አንድ ሚዲያ ኃላፊነት እንደሚሰማው ሚዲያ ላለፉት 24 ዓመታት በተለያዩ መንገዶች አበርክቶ የነበረው ጣቢያ ነው ብሎ መውሰድ ይቻላል። እንደ አጋጣሚ የመጣንበት አሁን አንቺ እያዘጋጀሽ ያለሽው ፕሮግራም ነጸብራቅ ነው። ስለዚህ የተለያዩ ጉዳዮችን ሲያንጸባርቅ ቆይቷል። ዛሬ ደግሞ ርዕሱ ኢትዮጵያ እየመከረች ነው። አስቀድሞ ጣቢያው በተለይ ምክክር እጅግ በጣም አስፈላጊ መሆኑን የሚጠቁሙ ጉዳዮችን ሲያነሳም የነበረ ጣቢያ ነው። በተለየ መንገድ አንድ ኤፍኤም አዲስ 97.1 አስተዋወቀው ተብሎ የሚጠቀሰው ሰዎች የሚሰማቸውን ነገር ወደ ሚዲያ መጥተው እንዲያወሩ፣ እንዲመካከሩ፣ ሀሳብ እንዲለዋወጡ፣ መፍትሄዎችን ከአድማጮችም ከባለሙያዎችም እንዲያገኙ ያስቻሉ የተለያዩ ፕሮግራሞች ነበሩት። ስለዚህ ምክክርን ሲያበረታታ ነበረ። ጉዳዩ አሁን ቢመጣም እንኳን ባለፉት ዓመታት ከመመካከር ብዙ መፍትሄ እንደሚገኝ ሲጠቁም፣ የተለያዩ አማራጮችን ሲያሳይ የነበረ ጣቢያ ነው። ስለዚህ አንዱ አበርክቶ በተለይ ዜጎች መረጃ ከማግኘት በላይ ሀሳባቸውን እንዲገልጹ፣ የተሰማቸውን ማንኛውም ጉዳይ ላይ ኃላፊነት በተሞላው መንገድ ሀሳብ እንዲያንሸራሽሩ የሚያስችሉ ፕሮግራሞች ነበሩ። ለዚህ አንዱ የሚጠቀሰው ነገር የተለያዩ የስልክ ውይይቶች ነበሩ። እንደምታውቂው ሀገርም እንዲሁም ማህበረሰብም የሚገነባው ከቤተሰብ ነው እና ቤተሰብን መነሻ ያደረጉና በቤተሰብ ውስጥ ያሉ ችግሮች፣ በቤተሰብ ውስጥ ያሉ አንዳንድ መስተካከል የሚገባቸው ከባህሪም የመነጩ የተለያዩ ጉዳዮች የሚነሱበት የቤተሰብ ጨዋታ የሚባል ፕሮግራም ነበረው። ይሄ ፕሮግራም ለረጅም ዓመታት የዘለቀ፣ በጣቢያው እጅግ በጣም የበርካቶችን ቤተሰባዊ ሕይወት የዳሰሰ፣ ከቤተሰብ ጋር በተገናኘ ያሉባቸውን፣ ቤተሰብ ውስጥ ልጅ አለ፣ ትዳር አለ፣ ከዛ ደግሞ የሚፈጠሩ ነገሮች አሉ። ወጣት ሲኮን ደግሞ ያቻ ግፊቱ የሚያመጣቸው የተለያዩ ነገሮችም አሉ። ከሱሰኝነት ጋር፣ ከትዳር ጋር በተገናኘ ቤተሰባዊ ሕይወትን የሚፈትኑ ጉዳዮች በግልጽነት የሚነገሩበት፣ በግልጽነት ሀሳብ የሚሰጥበት ፕሮግራም ነበር እና በዚህ ፕሮግራም በጣም በርካቶች ቤተሰባቸው ላይ ሰርተዋል፣ ለቤተሰባቸው መፍትሄን አግኝተዋል። ሌላው ትልቁ ኤፍኤም አዲስ 97.1 አንድ የሚነሳበት እንደምታውቂው አሁንም ድረስ መድኃኒት ያልተገኘለት የኤችአይቪ ኤድስ ቫይረስ ስርጭትን ከመከላከል ዜጎች የተለያዩ መረጃዎችን እንዲያገኙ ያስቻሉ ዝግጅቶች ነበሩት። ለረጅም ጊዜ እሁድ ከ12 ሰዓት እስከ ምሽት 2 ሰዓት የኤችአይቪ ኤድስ ጉዳይን ጉዳይ አድርጎ በተለይ ከቫይረሱ ጋር የሚኖሩ ወገኖችን ታሪክ በማስደመጥ፣ ያጋጠማቸው የተለያዩ ችግሮችን ራሳቸው ባንደበታቸው እንዲናገሩ፣ ከራሳቸው ታሪክ ደግሞ ዜጎች እንዲጠነቀቁ ያስቻሉ እጅግ በጣም ጥሩ ጥሩ ሀሳቦች የተገኙበት ፕሮግራምን ለረጅም ዓመታት ሰርቷል። ይህም ፕሮግራም በመስማት ራሳቸውን የጠበቁ፣ ይህም ፕሮግራም በመስማት ከቫይረሱ ጋር የሚኖሩ ወገኖች በተለይ የጸረ ኤችአይቪ ኤድስ መድኃኒት ያለመጀመር ተስፋ የመቁረጥ ውሳኔዎች ጭምር ነበሯቸው እና በሚቀርቡ ታሪኮች፣ በሚነሱ ሀሳቦች መድኃኒት እንዲጀምሩ፣ እንዲጠነክሩ፣ ህይወት ይቀጥላል፣ ዛሬ ይሄ ነገር ተፈጠረ እንጂ ነገ ላለመስራት የሚያግድ አይደለም የሚለውን ነገር ማስረጽ የቻለ ትልቅ ጣቢያ ነው። ስለዚህ በምክክር ማዕቀፍ ውስጥ እነዚህ ነገሮች አምጥቷል። በሀገሪቱ የሚዲያ ታሪክ ውስጥ ደግሞ ከአቀራረብ ጋር በተገናኘ ብዙ ነገሮችን ሰጥቷል። አንደኛው የስልክ ውይይት ነው። አሁን ድረስ ታስተውያለሽ፣ በርካታ ኤፍኤም ሬዲዮ ጣቢያዎች የሚያስተላልፏቸው የስልክ ውይይቶች ዜጎች ወጥተው ሀሳባቸውን እንዲናገሩ ያስቻሉ የፕሮግራም format ኦች ከዚህ ቤት ነው የተቀዱት። ከዛ ባለፈ ጋዜጠኛው ካለበት ሆኖ ስለሆነው ነገር፣ ስለተፈጸመው ነገር፣ ልክ ዛሬ የሀገራዊ ምክክር ጉዳይ ስናነሳ የምክክር ጉዳዩ ያለበት ቦታ ሆኖ የቀጥታ ስርጭት ላይ አዎ ሪፖርት ማድረግ ያስለመደው ጣቢያው ነው። ከዛ ባለፈ ደግሞ እንዲሁ ጥበቡን ደግሞ ስንጠቅስ አሁን የመጽሐፍና የፎቶግራፍ አውደ ርዕይ ከፍተናል። መነሻ አለን በነገሮች ላይ ምናልባት ኋላ አዎ፣ ግን አንዱ አበርክቶ ጥበብ ላይ ከመዝናናት በላይ እድል እንዲያገኙ ዜጎች የሰጠነው የጥበብ ፕሮግራሞች ነበሩት።
በኋላ ላይ ተመልሰን እናነሳለን።
የብዕር ትሩፋት የሚባል ብዙ ወጣት ጸሐፊያን የፈሩበት ነው። ሙዚቃ ላይ ሙዚቀኞች ነጠላም ዜማ የሚባለውን ሀሳብ ከማስተዋወቁ ጀምሮ አርቲስቶች ሙዚቃ ከማውጣታቸው አስቀድሞ አንድ የተወሰነ ስራ በነጠላ ሙዚቃነት እንዲለቁ ያደረገ፣ ኪነ ጥበብ ላይ ፖለቲከኞች ሀሳባቸውን በግልጽነት እንዲናገሩ መድረኮችን በማመቻቸት የሰራ ጣቢያ ነው እና በሀገሪቱ የፖለቲካዊም ማህበራዊም ኢኮኖሚያዊና ኪነ ጥበባዊ ጉዳዮች ላይ በጣም የማይረሱ፣ እጅግ በጣም የሚኮራባቸው፣ በግዴታ ውስጥ የተቃኙ አበርክቶዎች ነበሩት።
መልካም ኢዮብ፣ ወደ አንተ ልምጣና እንደ አድማጭ ምን አስተያየት አለ? ምን የተለያዩ የምታስታውሳቸው ፕሮግራሞች አሉ ወይ? ምን ትላለህ ስለ ኤፍኤም አዲስ?
በእርግጥ ኤፍኤም አዲስ ላይ ከመምጣታችን በፊት የኢትዮጵያ ሬዲዮ ታሪኩ ረዘም ያለ ማንነት አለው። የንባብ ባህላችን የቀየረው እሱ ነበረ እና አንድ ጋዜጠኛ ነበረ፣ ጋዜጠኛ ደጀኔ ጥላሁን ከመጽሐፍት ዓለም፣ እና እጓጓለሁ እሁድ ማታ እሱን ለማዳመጥ ማለት ነው እና አረሳውም። እና ጠዋትም ደግሞ ወደ ትምህርት ቤት ከመሄዳችን በፊት ይተረካል፣ ይደገማል እና ማታ እንኳን እንቅልፍ ጥሎን በጥናት በምናምን ደክመን ቢሆን እንኳን ያችን ሳና አንሄድ ነበርና ምን ያህል የኢትዮጵያን ወጣቶች ዛሬ ያለውንም ማንነት ከኛ ፊትም የነበረውን ሬዲዮ በጣም ወሳኝ ነው። የሰዓት ገደብ ሙሉ አውቀናል። ትምህርት ቤት ስንሄድ ቡና ቡና የሚል አለ እና ቡና ቡና አለ ብለን እኮ የምንሮጠው ማለት ያ ማለት ሰው ሰዓት ባልነበረው ጊዜ የሰዓትም መለኪያ ሆኖ ነበረ እና የሬዲዮ ማንነት። ሌላው እንግዲህ በስራ ጉዳይም ብዙ እሄዳለሁና በጣም የኢትዮጵያ ሕዝቦች ሬዲዮ ያዳምጣሉ። ገበሬ ቤት ሬዲዮ አለ፣ እያረሰ ያደምጣል። ምክንያቱም ሀሳቡን እየሰራ ማድመጥ የሚችል ማንነት አለውና ሬዲዮና ሰው ማለት መስተጋብሩ በጣም የጠበቀ ነው። በዚህ ሂደት ውስጥ አሁን ከኤፍኤም አዲስ ጋር ተያይዞ የተወሰነ ለማድመጥ ሞክራለሁ። በተለይ ከወንጀል ጋር ተያይዞ የሚቀርበው ነገር የሚዘከርበት የሚነገርበት ማንነቶች ሳቢ ናቸው። አንዳንዴ ነገሮችን ትቼ ሁሉ ቁጭ ብዬ አደምጣለሁ። እውነት ለመናገር ብዙ ዘፋኝን አበረታታለሁ፣ ግን ዘፋኝ አይደለሁም። በዚህ ኤፍኤም 97 ላይ የሚለቀቁት ዘፈኖችን በተወሰነ መንገድ ሰማለሁ። ማለት የኢትዮጵያን እና ማንነት ማክበር የሚችል የሰው ማንነት አክብሮ ነው ዘፈኖች ይመስለኛል። እንደዛ ተመርጠው ነው የሚላኩት።
ሙዚቃዎች
እንደወረደ አይመጣም። አንዳንድ ቦታ ስትሰሚ አንዳንዴ ግራ ይገባሻል። ምክንያቱም እቱ በአንድ ዘር እንኳን አብረን እንደር የሚል ስርዓት አጥ ዘፈንን በሬዲዮ መልክ ሲያስተላልፉ ስትሰሚ በዚህ ሬዲዮ ጣቢያዎች እንደነዚህ አይነት ስነ ምግባር የጎደላቸው ዘፈኖች አይተላለፉም። ቅድም እንዳነሳው የውስጡን ችግር ለመፍታት ሂደት ነው። አንድ የግሪክ ጀነራል ያለው ምንድን ነው የተናገረው ነገር ሁሌም ይገርመኛል። ከሚዋጋው ጦር ይልቅ የሚናገረውን አንድ ሰው ፈራዋለሁ ይላል። እና በሬዲዮ ውስጥ የሚተላለፈው ነገር ገዢ ነው። የብዙ አሳሰብ አእምሮችን መግዛት የሚችል ነው። እኔ እንኳን ባለኝ ሂደት ውስጥ ስለዚህ ኤፍኤም 97 በኢትዮጵያ ታሪክ ውስጥ ቅድም ሰው እንዳስቀመጠው ለብዙ ነገር ፈርቀዳጅ ነው። ለስነ ምግባሩም ምን አይነት ሙዚቃ ይደመጥ፣ ምን አይነት መርሃ ግብሮች የሚቀረጹ፣ የይዘትም ደረጃ ሲቀመጡ መነሻቸው ይሄው ነው። ስለዚህ ሊያመሰግኑም ይገባል። ከዚህ የተነሳ ነው ብለው እውቅና ሊሰጡት ይገባል። 24 ዓመት ሙሉ ሲመጣ ግን እንዲህ በቀላል አይደለም። ብዙ ነገሮች ሊኖሩ ይችላሉ። አንዳንድ ጣልቃ ገብነቶች ሊኖሩ ይችላሉ። የፖለቲከኛ ፍላጎቶችንም በዚህ መንገድ ሊጠመዝ የሚችልባቸው ይችላል። አንዳንድ ግለሰቦች በራሳቸው አቅጣጫ ሊመሩትም ሊፈልጉ ይችላሉ። ያንን ሁሉ ተቋቁሞ የኢትዮጵያ ድምፅ ለመሆን የኢትዮጵያ ሕዝቦችን ወደ ትክክለኛው የመስማት አቅማነት ደረጃ ለማምጣት የሄደበት ርቀት ቀላል አይደለም። ስለዚህ እንደ አድማጭ ባየሁት ሂደት ውስጥ ሬዲዮ ውስጥ ትልቅ ስራ የሚሰራበት ነውና በርቱ ማለት ፈልጋለሁ። እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰን፣ የእናንተም ጭምር ነው።
እንኳን አብሮ አደረሰን በድጋሚ። ኤፍኤም አዲስን ስናነሳ አስቀድሞ ቀደም ሲልም ለማንሳት ሞክሬያለሁኝ። ንባብን ለማበረታታት በጣም በቃ ብቸኛ ይመስለኛል። እንደውም አሁን ብቻውን እየታገለ ያለ ሚዲያ ይመስለኛል። የተለያዩ ዘመቻዎች አስቀድሞ ነበረው ለተሻለ ነገር እናንብብ የሚል፣ ምክንያቱም ሰው ባወቀው ልክ አእምሮ የተገነባ ይሆናል፣ ስብዕናውን በዛው ልክ የተሻለ ስለሚሆን ያንን በመረዳት ይመስለኛል ኤፍኤም አዲስ በጣም የሚበረታታ ስራ በተለያዩ social media ዎች የተጽዕኖ ፈጣሪ ከሆኑ ግለሰቦች ጀምሮ ሌሎችንም እንደዚሁ ምርጥ የምትለው መጽሐፍ ምንድን ነው በሚል የመጽሐፍ ምርጫቸውን ሲያሳውቁ ነበርና ያ ደግሞ ሌሎችን የማበረታታት እንደዚሁም ደግሞ ብዙዎቻችንን እንድንጠይቅ የሚያደርግ ነው። ስንት መጽሐፍ አንብቤ ያለው የሚለውን ነገር እንድናስብ ሲያደርግ የነበረ ነበርና ይህንን ዘመቻ እንዴት ተጀመረ? በዚህ ደግሞ ምን ለውጥ መጣ? ምን ታዘባችሁ ሰለሞን?
ዘመቻው የካቲት 17 ነው ከ2016 ጀምሮ የጀመርነው። ሀሳቡ የረጅም ጊዜ ነው። በነገራችን ላይ ሀሳቡ የረጅም ጊዜ የሆነው ቅድም ለመጠቃቀስ ሞክሬ ያለሁኝ አንድ ኤፍኤም አዲስ 97.1ን ልዩ ከሚያደርጉት ነገሮች መካከል ንባብን መነሻ አድርጎ የሰራቸው ፕሮግራሞቹ ጭምር ናቸው። ለምሳሌ ልክ ኤፍኤም አዲስ 97.1 እንደተመሰረተ የብዕር ትሩፋት የሚል ፕሮግራም ነበረው እና እዚህ ፕሮግራም ላይ ወጣት ጸሐፊዎች፣ ገጣሚያን፣ የተለያዩ ጽሁፍ የድርሰት ችሎታ አለን ያሉ ልጆች መጥተው እንዲያነቡ የድርሰት ስራቸውን እንዲያቀርቡ እድል ሰጥቷል። ስለዚህ በዚህ ሂደት ውስጥ ከንባብ የሚገኙ ነገሮች አሉ። ሀሳብ፣ ምልከታዎች ከንባብ ይገኛሉ። ወደ አንባቢነትም ይጋብዝሃል። የተደረሰ አዲስ ፈጠራ ውጤት ሲቀርብ ምንድን ነው ብለሽ እንድትጠይቅ የሚያደርግ ነገር ስለሆነ ማለት ነው። ስለዚህ እነዚህን የሚያበረታቱ ፕሮግራሞች ነበሩት። ከዛ ባለፈ ደግሞ ይቅርታ፣ ከዛ ባለፈ ደግሞ ይኸው ነገር ምን ፈጥሯል? የተለያዩ ደራሲዎች፣ ትላልቅ ደራሲዎች እንዲወጡበት ምክንያት ፈጥሯል። ለምሳሌ እነ በእውቀቱ ስዩም፣ እነ አሌክስ አብርሃም፣ ቴዎድሮስ ጸጋዬን የመሳሰሉ ትልቅ ጸሐፊዎች ከዚህ ብዕር ትሩፋት ከሚባለው ፕሮግራም ነው የወጡት እና ለንባብ የቀረቡ እንዲሆን የሚያስችል መደላደል ፈጥሯል። ከአመታት በኋላ ብራና የሚል ፕሮግራም ነበረን። ይሄ ፕሮግራም ንባብ እና መጽሐፍት ነው ትልቁ ጉዳዩ እና በጣም ደስ የሚለው ነገር ፕሮግራሙ ገና ሲጀምር ገጽ 1 ብሎ ነው የጀመረው። ገጽ 2፣ ገጽ 3፣ ገጽ 4 እያለ ነው የቀጠለው። ስለዚህ እያንዳንዷ የፕሮግራሟ format፣ ቃላት አጠቃቀማቸው፣ የሚያነሱት ይዘት ሁላ ከንባብ ጋር የተገናኘ ነበረ። ይህ እንግዲህ አንድ ኤፍኤም አዲስ 97.1 ባለፉት ዓመታት አንድ ያመጣው መልካም ነገር ከውስጥ አቅም ባለፈ የውጭ አቅም ጭምር ተሳትፎ እንዲሰራ እድል ሲሰጥ ብራና የሚባለው ፕሮግራም መጥቷል ማለት ነው። ከዛ ውጭ ደግሞ አብዛኞቹ ፕሮግራሞች ላይ ኪነ ጥበባዊ ጉዳዮች የሚዳሰሱበት፣ የመዝናኛው ዓለም ጉዳዮች የሚዳሰሱበት ጉዳይ ላይ ንባብ ትልቁ አጀንዳ እንዲሆን ሲሰራ ቆይቷል። ወቀሳ አለ እንደምታዩ የመገናኛ ብዙኃን ላይ ወቀሳው ተገቢም ሊሆን ይችላል፣ ተገቢም ላይሆን ይችላል። ግን መስማት ጥሩ ነው ማለት ሚዲያ ውስጥ ያለ ሰው የሚሰጡት ትችቶችን በደንብ አድርጎ መስማት ካልቻለ መሻገር አይችልም። መገናኛ ብዙኃን አሁን ላይ የዋል ፈሰስ የሆኑ ጉዳዮች ነው የሚነሱባቸው፣ ትውልድን ማነጽ የሚችሉ ጉዳዮች እየተነሳባቸው አይደለም በሚል በተለይ ከተማ አካባቢ ያሉ ኤፍኤሞች ላይ በጣም ሰፊ ትችት አለ። ኤፍኤም አዲስ 97.1 በዚህ ውስጥ ነው ያለው። ይህን እየሰራው ነው እንኳን ቢልም ገብቶሻል። በአጠቃላይ በከተማ ውስጥ ባለው በሚሰጥ ሀሳብ በቀጥታም በተዘዋዋሪ ይነካል። ስለዚህ ይህን ነገር መቀየር ያስፈልጋል። አንደኛ ጣቢያው ያለውን በግዴታ ውስጥ ያለ ማህበራዊ ኃላፊነቱን፣ ሁለተኛ ጥናት ቢጠይቅም በንባብ ባህል ውስጥ ያለ ደከመ፣ ተቀዛቀዘ፣ ጥሩ አይደለም የሚባለው የንባብ ባህል ላይ መፍጠር ያለብን ነገር አለ በሚል ተነሳ። የምትወጂው ሰው የሆነ ነገር ሲጠቁምሽ ደስ እያለሽ ነው የምታደርጊው። ስለዚህ የምትወጂው ሰው የሚወደውን መጽሐፍ ሲጋብዝና ይህንን ብታነቡት ሲል የምትወጂው ሰው በጣም የምትከተዩ ተጽዕኖ ይፈጥራል የምትዩ ሰው የሚነግርሽ ነገር እያንዳንዱ በሰው ሕይወት ውስጥ ትርጉም አለው ስላየን ማለት ነው በተለያየ አማራጮች። ስለዚህ ምን ታሰበ? ኢትዮጵያ ሰፊ ናት፣ ብዙ ሀብት አላት፣ ብዙ የእውቀት ሀብት ያላቸው ለሀገራቸው አበርክቶ ያላቸው በጣም በርካታ ሰዎች አሉ። እነዚህን ሰዎች ለመልካም ነገር እንጥራ። At least በቀን ሶስት መጽሐፍ ካነበቡት በጣም ከባድ ነው። በነገሮች ላይ አንዳንዱ ያነበበው መጽሐፍ በጣም በዝቶበት እንዴት ሶስት ታደርጋላችሁ ሲል ነበረ። ግን እንደው የምንጊዜ ምርጥ እንኳን ባንልም፣ ምክንያቱም ሊቀያየር ይችላል። አንብባችሁ የወደዳችሁትን ሶስት መጽሐፍ ብትጠቁሙ ደስ ይለናል ብለን አክብረን በርካቶችን ጠራን እና በዚህ መንገድ በተለይ ወጣቱ ጋር አዲሱ ትውልድ ከስር መሰራት ያለበት ህጻናት ላይም ጭምር ስለሆነ እነሱንም ታሳቢ ያደረገ ዘመቻ በሚል ነው የተጀመረው። ሲጀመርም እጅግ በጣም ጥሩ ምላሾች ነው ያሉት። በተለይ አሁን ወደ ማጠናቀቂያው ጋር እኔም ካልገባው እኔም ልግባ የሚሉ ሀሳቦችን አግኝተናልና አንደኛ ኃላፊነት ስለሚሰማን፣ የተሻለ ነገ ደግሞ መገንባት የሚቻለው ዛሬ በምታከናውኙ ተግባር ጭምር ስለሆነ በዚህ ምክንያት የተጀመረ ነው ብሎ መውሰድ ይቻላል።
መልካም፣ እንግዲህ ኤፍኤም አዲስ ባስጀመረው ንቅናቄ ወይንም ዘመቻ ስለ ንባብ at least ፌስቡክ scroll ስናደርግ በቀን አንድ ጊዜ ማንበብ እንዳለብን እንድናስብ፣ እንድናስታውስ ማድረግ ችሏል ብዬ አስባለሁኝና በተለይ ያነበበ ትውልድ፣ በእውቀት ደግሞ አእምሮ የተገነባ ትውልድ ለሀገሩም እንደዚሁ ለራሱም ጠቃሚ ይሆናልና በዚች ላይ አጭር መልእክት ካለ ወደ አንተ ልምጣና እናጠቃለን።
ቅድም እንዳለ የዚህ የ100 ቀን በጣም የ100 ቀን ተከታታይ ነበር።
ተከታታይ ነበርክ?
የራሴንም በራሴ ላይ ለጥፍ ያለው የምወዳቸው መጽሐፍቶች።
በጣም ብዙ ግብዣም ነበረ ነው ሰዎች issue እንዲያደርጉት፣ አጀንዳ እንዲያደርጉት።
እና የቅድም እንዳልነው ብዙ አዋቂዎች፣ ተጽዕኖ ፈጣሪዎች ያቀረቧቸው ነበር። አንድም ይሄ ትውልድ ወደ ኋላ ሄዶ መጽሐፍቶችን እንዲያድል ፈጥሯል፣ እንዲጠቆም አድርጎታል፣ ከምን ከምን ማንበብ እንዳለበት። ስለዚህ እንደዚህ አይነት ነገሮች ሊበረታቱ የሚገቡ ናቸው። የሚያነብ ሰው መሪ ነው ይላሉ ነጮቹ። ስለዚህ ነገ ምንመራት ሀገር ከሆነች ዛሬ ማንበብ ግድ ይላል። ስለዚህ ለዚህ ደግሞ ኤፍኤም አዲስ 97.1 ትልቁን ድርሻ ወስዷል። እስካሁን ድረስ በእንደዚህ አይነት መንገድ መንገዱን የከፈተ የለም። እስካሁን ድረስ ያሉት የለም። ስለዚህ እንደዚህ book fair አዘጋጅቶ የ100 ቀን መጽሐፍ እንደዚህ ነገሮችን እንደዚህ አይነት አቅጣጫ አሳይ እስካሁን ድረስ አልነበረም። ስለዚህ አሁንም የመሪነቱን ሚና የተጫወተ ነው ያለውና ለብዙዎቹም ጥሩ እድል እያመቻቸ ይመስለኛልና ስለዚህ ወጣቶች አሁንም ይህንን አይነት መንገድ በተለይ ነገ ሩቅ መሄድ ለሚፈልግ ሰው ኤፍኤም 97.1 አዲስ ትልቁ ሚና ይጫወታል። ይደመጥ፣ ብዙ ነገር መማር ይችሉበታል። ስለ ሀገራቸው እንዲረዱ ያደርጋቸዋል። ቅድም እንደተባሉ መጽሐፍ ቢፈልጉ እንኳን እቅድ ካላቸው ከሚያደምጡት የተነሳ እንዲጽፉት እድል ይፈጥራል። እኔ የተወሰነ ሞክራለሁ። መነሻዬ ግን ሬዲዮ ነው። አንዱ ሬዲዮ ውስጥ ያደመጥኳቸውን ነው መልሼ በራሴ መንገድ እንድጽፍ እድል የፈጠረልኝ። ስለዚህ ብዙ ትውልዶች ይመጣሉና በርቱ። ይሄ ነገር ይቀጥል።
በዚህ አጋጣሚ ያው እስከ ግንቦት 27 ነው የሚቆየው። እዚህ ኢቢሲ የተመቸ ግቢ ነው ያለው። ስለዚህ የመጽሐፍ አውደ ርዕይ ብቻ ሳይሆን የፎቶግራፍ አውደ ርዕይም ጭምር አለው። ትልቅ ታሪክ አይደል ያለን ቴሌቪዥን ላይ፣ ሬዲዮ ላይ የድሮ የምንሰራባቸው አሁን ደግሞ ዘመኑ የደረሰባቸው ነገሮች ላይ የተካተቱበት የፎቶግራፍ አውደ ርዕይም ጭምር አለ። መጽሐፍን ቅዳሜና እሁድ ዛሬን ጨምሮ ሰኞ ማክሰኞ መታችሁ ለልጆቻችሁ ለራሳችሁም እንድትገዙ ለማለት እንወዳለን። ስላከበራችሁ እናመሰግናለን።
አመሰግናለሁኝ በጣም። እንግዲህ ሰለሞን አስቀድሞ እንዳነሳው በተለይ በአዲስ አበባ አካባቢ ያላችሁ ተመልካቾቻችን ወደ 50% የሚደርስ ቅናሽ አድርጎ በተዘጋጀው የመጽሐፍ አውደ ርዕይ ላይ የተለያዩ መጽሐፎች በጣም በርካታ ናቸው በአይነታቸው ቀርበዋልና እዛ ላይ እየመጣችሁ መጎብኘትም እንደዚሁም ደግሞ መጽሐፍቶችን በ50% ቅናሽ መሸመት እንችላለን። ስለዚህ ለእኛም ጥሩ እድል ነው ብዬ አስባለሁኝ። ኢዮብና ሰለሞን ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችንም ስለተከታተላችሁን አብራችሁን ስለቆያችሁ እናመሰግናለን። መልካም ሳምንት።